በቃ እዚህ ጋር አውርደኝ። ስለ ሁሉም ነገር በጣም አመሰግናለሁ።
ችግር የለም፣
ደስ የሚል ቀን ያሳለፍኩት። አመሰግናለሁ።
ለእኔም ጭምር ነው።
ምን እየተፈጠረ ነው?
እች ልጅ እብድ ናት።
ደህና እደር አቶ ኒሃት።
እንደግመዋለን ብዬ ተስፋ አድርጋለሁ።
እኔም እንደዛ።
እንሂድ።
አቤት።
ሰላም፣ ደሪያን ልትጠሪልን ትችያለሽ? የሥራ ባልደረቦቿ ነን።
አሁን ነው ቤት የገባችው። ደሪያ አሁን ትመጣለች።
ምንድን ነው ኬቭሰር?
እነዚህ ወጣቶች የስራ ባልደረቦቿ ነን እያሉ ነው።
አዎ ናቸው።
ደህና አምሹ።
ምን ተፈጠረ? ገና አሁን መግባቴ እኮ ነው።
ደህና ነሽ? የት ነበርሽ? ስለ አንቺ ተጨንቀን ነበር፣ ግን ደህና ትመስያለሽ።
ቢያንስ ለጊዜው ደህና ትመስያለሽ፣ ግን በዚህ አካሄድሽ ትልቅ ችግር ውስጥ ትገቢያለሽ።
ምንድን ነው የምታወሩት? ምን እያልክ ነው? ተናገር። ዳርዳር ማለቱን አቁምና ተናገር።
ከኒሃት መኪና ለምንድን ነው የወረድሽው?
አውቶቡስ መስሎኝ ገብቼ ነበር። ለካ የኒሃት መኪና ነው። ወሬኛ አትሁኑ። ለምንድን ነው ለእናንተ ማብራራት ያለብኝ?
ግን ከዛ ሰውዬ ራቂ ደሪያ። ሰውየው በጣም አደገኛ ነው።
ማን ነው ባክህ አንተን የኔ ተቆጪና መካሪ ያደረገ? ወልደኸኛል ወይስ አግብተኸኛል?
ግን ደሪያ፣
ሰውየው አደገኛ ነው ምናምን። ፈጣሪ ሆይ እዚህ ህይወታችን ውስጥ ማናችን ነን ንጹህ? ተናገሩ እስኪ። ምን ነው እኛ ምስኪን ነን አላችሁ? አሁን መረበሽ አልፈልግም። ስለዚህ በቃችሁ፣ ሂዱ። መተኛት ነው የምፈልገው። ሂዱ። ጭቅጭቅ ነው ያስጠላኝ።
እሺ እንግዲህ በቃ ዩጊት ያናግራታል። ማድረግ የምንችለው ሞክረናል።
እሺ ይንገረው።
ተይ እባክሽ በቃሽ። ኩብራ ተይ እንደዚህ አትዘኚ። ዩጊት እንዴት እንደሆነ ታውቂው የለ? ልጅ መያዝ እንኳን አይችልም እኮ። ትንሽ ቀን ስጪው ራሱ ይዟት ይመጣል። ታያለሽ፣ እርግጠኛ ነኝ።
አይመስለኝም። ልጅቷን የምትይዝለት ሞግዚት አግኝቷል።
ምን ያቺ ጉል የሚሏትን ነው? ስለ ጉል ነው የምታወሪው? ቢሮ ሊያናግራት ጠርቷት ነበር።
ጉል ናት።
በጭራሽ ማመን አልችልም። ታውቂያለሽ፣ ኤሚር ልክ ነው። አሁን የሚፈልገውን ነገር በሙሉ ማድረግ ይችላል። ታዲያ አንቺ ምን ልታደርጊ ነው? ኩብራ ስሚ፣ ሚስጥራዊ እንዳትሆኚ። አሁን ልታናድጂ ነው። ጭንቅላትሽ ውስጥ ምን እያቀድሽ እንደሆነ ንገሪኝ። ምናልባትም እኮ ረዳሽ ይሆናል፣ ምን ይታወቃል።
አላውቅም ደሪያ፣ ምን ማድረግ እንዳለብኝ አላውቅም። እያሰብኩኝ ነው። እባክሽ አታስጨንቅኝ እሺ። ማንንም ሳልጎዳ ይህንን ችግር መፍታት አለብኝ ደሪያ። ደግሞም አደርገዋለሁ። ግን እባክሽ አሁን አታስጨንቅኝ።
እሺ፣ አላስገድድሽም። ግን ምንም ሆነ ምን ሁሌም ከጎንሽ ሆኜ እንደምደግፍሽ እወቂ። እሺ?
እንተኛ። በጣም ደክሞኛል። ተሰቃይቻለሁ።
አንቺ እዚህ ብትተኝ ይሻላል። በቃ እንዲመችሽ ብዬ ነው። እኔ ሲቢል ክፍል እተኛለሁ።
አይዞሽ፣ ነገ ደግሞ አዲስ ቀን ነው።
ደህና ደሪ።
ደህና ደሪ የኔ ውድ። ቻው።
አይ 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 ላላላላላላ። ከትንሽ ደቂቃ በኋላ ሴንትራል ሆስፒታል እንግዳ መቀበያ ጋር እንገናኝ። እሺ በቃ። ኤቭረን፣ ኤቭረን፣ ፍጠን፣ ሆስፒታል እንሂድ፣ ፍጠን። ልጅቷ በጣም ታማለች፣ ኃይለኛ ትኩሳት ይዟታል።
እሺ፣ መኪናውን ከ parking ላውጣው። በአንድ ደቂቃ ውስጥ ውጪ፣ በር ላይ እንገናኝ።
ፍጠን።
ትልቁ አለቃ በጠዋት ቢሮዬ መጥቷል።
ኤሊፍ ማታ አላስተኛኝ ብላ ስላደርኩ በጠዋት መጥቼ የጠዋት ቡናዬን ከአንቺ ጋር ብጠጣ ብዬ ነው። ወሬሽም እንደ ቡና ኃይለኛ አነቃቂ ነው። በ5 ደቂቃ ውስጥ ሙሉ በሙሉ ነቃለሁ።
በእኔ ወሬማ ፈጣሪን ማመስገን አለብህ። አትቀልድ እባክህ። ግን ስማኝ፣ አሁን ከአንተ ጋር መጨቃጨቅ አልፈልግም። ኡፍ፣ ልጅቷ እንዳስቸገረች በደንብ ያስታውቃል። ኪሎ ራሱ ቀንሰሃል። ልጅ ማሳደግ ቀላል አይደለም። አየህ አይደል? ዩጌት ግን ደህና ነህ? ስለ ሲቤል ማውራት አቁመሃል። ግን እኔ አሁንም ያንተ ጉዳይ ያሳስበኛል። ይህንን እወቅ።
ይደሪያ፣ እሱ ምዕራፍ ተዘግቷል። እሺ፣ ድጋሚ የሲቤልን ፊት ማየት አልፈልግም፣
ታውቃለህ፣ ትንሽ ግን አመረርከው።
አልፈልግም፣ ከልቤ ነው።
ማየት ላትፈልግ ትችላለህ፣ ግን እንደምታያት ማወቅ አለብህ። አሁን ታዋቂ እየሆነች ነው። ሌላ ትልቅ ማስታወቂያ ልትሰራ ነው። በጣም ትልቅ ማስታወቂያ። ማስታወቂያዎች ላይ፣ ጋዜጣዎች ላይ፣ ቴሌቪዥን ላይ ሁሉ ልታያት ነው። ሁሉም ቦታ ቢልቦርድ ላይ ሁላ ተሰቅላ ማየታችን አይቀርም። ምን ማድረግ ይቻላል? ፔቪ ወይ ፔን ሳይቀር ማስታወቂያ እንድትሰራላቸው ቀጥረዋታል።
እንኪ። በጣም አመሰግናለሁ። ችግር የለውም። አመሰግናለሁ። ሰላም አቶ ኤሚር ውዴ፣ ደህና ነኝ፣ አመሰግናለሁ።
ሰላም ወይዘሪት ኬብሰር፣ እንዴት ነሽ?
አንተስ?
ደህና ነኝ፣ አመሰግናለሁ። ምን ልርዳሽ?
ስማኝ፣ ይኸውልህ ኢሚር፣ ስለረበሽኩ ይቅርታ። ይህንን ለመናገር ቦታዬ ላይሆን ይችላል፣ ግን ባለቤትህን ብታገኛት ጥሩ ይመስለኛል።
ኩብራን ምን ተፈጠረ? ኩብራን የት አይተሻት ነው?
እንግዲህ ለተወሰነ ቀን እዚህ እኔ ሆቴል ነው ያለችው እና ደህና አትመስለኝም። ምን እየተፈጠረ እንደነበር አላውቅም። ማለቴ አንዳንድ የቤተሰብ መሀል አንዳንድ አይነት ነገሮች ይፈጠራሉ፣ ግን አንዴ ናና ተነጋገሩ።
ኩብራ ሰሞኑን በሙሉ አንቺ ሆቴል ነበረች? የተወሰነ ቀን ሆናት?
አዎ፣
እሺ ኬብሰር፣ በጣም አመሰግናለሁ። ስላሳወቅሽ በጣም አመሰግናለሁ።
መልካም ቀን ይሁንልህ።
አመሰግናለሁ። አንቺ መልካም ቀን። ማድረግ ያለብኝን አውቃለሁ።
ድንገተኛ ክፍል ጋር ነሽ?
እሺ፣ መኪናውን አቁሜ እመጣለሁ።
እሺ።
ልጄ ኤሊፍ፣
ፍጠኝ፣ በጀርባ በር በኩል ውጪ። መጀመሪያ የምታገኘውን ታክሲ ይዘሽ ሂጂ። እሺ?
እሺ፣
እኔ በመኪና ማቆሚያ በኩል አመልጣለሁ።
እሺ።
ሁሉንም ነገር አስተካክለሻል አይደል? እንዳልሽኝ ከዚህ ትጠፊያለሽ አይደል?
አዎ ሁሉንም አስተካክያለሁ። ስለ እኔ አታስቢ ጉል። ተባረኪ። እሺ፣ በጣም ልዩ ሰው ነሽ። ስላደረግሽልኝ ነገር በጣም አመሰግናለሁ።
ፍጠኝ።
እሺ፣
የሰው አይን እንዳስቢ። እሺ፣ ፍጠኝ።
እሺ።
በፈጣሪ የት ሄዱ?
የኔ ልጅ፣ የኔ ውድ ልጅ፣ በጣም ናፍቀሽኛል። እንዴት እንደናፈቅሽኝ እንኳን አታውቂም። ሽታሽ እንዴት እንደናፈቀኝ የኔ ልጅ። እባክህ የአውቶቡስ መናኸሪያ ውሰደኝ ውዴ። ለአንቺ የሚሆን የሚሞቅ ማቀፍ ያለኝ። እሺ፣ ጥቅልል እናደርግሻለን፣ አታስቢ።
ይቅርታ እባክህ አንዴ ከካሜራው ታወጣልኛለህ?
ይበርድሻል።
እዚህ ምን ታደርጋለህ እንዴ?
ይህንን ስራ እንድትሰሪ አልፈልግም። ከኔ ጋር ነይ።
አአ ምንም አያገባህም። ማን ይሆንክ መሰለ?
ስሚኝ፣ ከዚህ በኋላ ፎቶሽን በየቦታው ማየት አልፈልግም። ገባሽ አይደለ? አብረሽኝ ትመጫለሽ። አሁን ነይ እንሂድ።
አረ በፈጣሪ ስነ ስርዓት
አንተም ብሆን እዚህ መሃል አልገባም። እሺ ነይ።
ልቀቀኝ!
እቺ ሴት ከዚህ በኋላ እዚህ የሥራ መስክ ላይ አትሰራም። ሁላችሁም ገባችሁ?
ሲያስጠላ።
Hello፣ አሁኑኑ መምጣት አለብህ። አንዱ ፋራ ስቱዲዮ መጥቶ ሞዴላችንን እየጎተተ ወጣት። ቶሎ ብለና እባክህ።
ምንድን ነው የምታደርገው? ምን
ውስጥ ግቢ፣ አሁኑን ግቢ።
ልጄ
ከዚህ በኋላ እቺ ልጅ እንደዚህ አይነት ስራ ስታሰሪያት ማየት አልፈልግም። ሰማሽኝ አይደለ?
አንተ አያገባህም። አንተ ማነህና ነው እንደዚህ የምታወራው?
ሰልችቶኛል። የልጅሽን ፊት ሙሉ ከተማ ውስጥ እያየሁት ነው። ሁሉንም ፎቶ እንዲቃጠል እንደማደርግ እወቂው። ከዛ ሌላ ከተማ ልካችኋለሁ።
ወይ አንተ ልጅ ቆይ ምን ሆነሃል?
ከዛ ዩጊት ኪሊቺ ልጅቷን ሰረቃት። ጌታዬ፣ ትክክል ነኝ?
ትክክል አለቃ። እሱን ነው እየከሰስኩ ያለሁት።
ከእሱ ጋር ግንኙነት ምንድን ነው? የአባት ስማቸው አንድ ስለሆነ ነው።
ወንድሜ ነው አለቃ፣ የእናቴ አባቴ ልጅ። በሚያሳዝን ሁኔታ ወንድሜ ነው።
እሺ ጌታዬ፣ የወንድም አድራሻ ይኖርሃል እንዴ?
በሚገባ እዚህ ጋር ልጻፈው
ይቻላል።
ምን ነበር?
ሰላም፣ እንደምን አመሸሽ እመቤት።
እንደምን አመሸ።
ዩልማዝ ሶይዳል እባላለሁ። PVY ማስታወቂያ እየተቀረጸች ወይዘሪት ሲቤል ላይ የማይሆን ነገር እንደተፈጠረ ሰምቼ ነበር። ለዛ ነው እዚህ ድረስ የመጣሁት።
ምንድን ነው?
አልገባኝም። የኔ ውድ PVZ ነው PVY አለኝ፣ ግን አልገባኝም።
ደህና መሸ
ወይዘሪት ሲቤል።
ውይ ውይ፣ ቆይ ውስጥ ላስቀምጠው፣ አምጣው። ውይ በጣም ትልቅ ነው።
አመሰግናለሁ። የምር አስፈላጊ አልነበረም።
ዛሬ ስቱዲዮ የተፈጠረውን ሰማሁ። እንደዛ ያደረገሽን ሰው ስሙን ከነገርሽኝ ስርዓት እንዲይዝ ይደረጋል። ችግር የለም፣ ምንም ሀሳብ አይግባሽ።
ኧረ
ስቱዲዮ አንቺን እየጠበቀ ነው። ከተስማማሽ ነገ ጠዋት የኔ ሰዎች ያደርሱሻል። አታስቢ። በዛ መንገድ በሰላም ስራሽን ትቀጥያለሽ። ማንም እዚህ ዓለም ላይ ማንም የድርጅቴን ስራ ማቋረጥና ሞዴልን እንደዛ አድርገው ከስራ መሀል መውሰድ አይችልም። ድጋሚ እንደዚ አይነት ነገር እንደማይፈጠርብሽ አረጋግጥልሻለሁ። እና እነዛ ሊጠብቁሽ ያልቻሉት ከርፋፋ ሰዎች ተባረዋል። ለማንኛውም ማን እንዳደረገው ከነገርሽኝ በደስታ አስፈላጊውን ነገር አደርግልሻለሁ።
በጣም አመሰግናለሁ አቶ ይልማዝ፣ እና ስለተፈጠረው ነገር በጣም አዝናለሁ። ግን ያው የግል ጉዳይ ነው። ግን በመሀላችን ያለውን ነገር ፈተነዋል።
ዩጊት ኪሊች እንደዛ ያደረገው ዩጊት ኪሊች ነው።
እማዬ፣
ዩጊት ክሊች።
አዎ።
ግባ።
መርማሪ፣ ሰውየውን አምጥተነዋል። ቢሮ ውስጥ ነው። ግን በተሰጠን መረጃ መሰረት ሕፃኗ ልጅ ማግኘት አልቻልንም እና በነገራችን ላይ ጠባቂውንም አግኝተነዋል።
ሞግዚትም አድርጎላት ነበር። እርግጠኛ ነኝ ልጅቷን እሷ ቤት ደብቋት ነው።
ሰውየውን አስገባው።
እሺ ጌታዬ፣ ግባ።
ልቀቅኝ። አንተ ግን አብደሃል አይደል ወንድሜ?
ዋሽተኛል አንተ ውሻ። ኩብራን አስፈራርታት የማይሆን ነገር ወሰነች። ከኤሊፍ ጋር አንተ ቤት እንደምትሆን ነግራኝ፣ እሷ ግን ብቻዋን ለቀናት ሆቴል ውስጥ ነበረች። ምን ብልሃት ነው? ለስራ እጄን ታገኛለህ። ዩጊት፣ ልጄ የት ናት?
ልጄ? ቆይ ስለምንድን ነው እያወራ ያለው ወንድሜ? ምን ሆነሃል? ቆይ ቆይ እንዴት ልጄ ትላለህ?
ይበቃል። ሁለታችሁም አታውሩ። ጥያቄ የምጠይቀው እኔ ነኝ። የመጀመሪያ ጥያቄ ልጅቷ የማን ልጅ ናት ነው።
የእኔ ልጅ ናት።
መርማሪ፣ ይሄንን ይኸው እና እዚህ ጋር የአባት ስም ተብሎ የተጻፈው የማን ስም ነው?
እሺ።
የአባት ስም ኤሚር።
ላስረዳ መርማሪ፣ ወንድሜ የልጄን እናት አግብቷታል፣ ግን ደግሞ ለልጇ ሲል ነው እና ልጅቷ የኔ ልጅ መሆኗን ልትረዳ ይገባል።
መርማሪ እባክህ ወደ ህጋዊ አካሄዳችን እንመለስ። ህጉ እንዲህ አይነት ዘባዝንኬ ውስጥ መግባት አይፈልግም። አሁኑ ልጄ እንድታገኙልኝ እፈልጋለሁ።
ስሙ፣ እዚህ ጋር ተከራክረን ልንቀይረው የምንችለው ነገር አይደለም። አባቷ እኔ ነኝ ማለቱ ብቻ በቂ አይደለም የኔ ወንድም። በሕጉ መሰረት ሕጋዊ አባቷ ኤሚር ክሊቺ ነው። አሁን ንገረኝ እስኪ እቺን ትንሽ ልጅ የት ነው የደበቃት?
ዩጊት በቃ ተናገር። ኤሊፍ የት ናት?
ግቡ። ግቢ ወይዘሪት ኬብሰር። ምን ተፈጠረ? መጥፎ ዜና አለ እንዴ? ንገሪኝ።
ኩብራ ከዚህ ወጣች የኔ ውድ።
ይሻላታላ። ጥሩ ዜና እኮ ነው ይሄ። ኤሚር በጣም ተጨንቆ ነበር። ወደ ቤቷ መመለሷ ደስ ይላል።
ግን ወደ ቤቷ የተመለሰች አይመስለኝም። እና ደግሞ ይህንን አስቀምጣልሻለች።
ምንድን ነው?
ደሪያ መሄዴ ነው። ለሁሉም እንዳይፈልጉኝ ንገሪያቸው። ስለኛ መጨነቅ የለባቸውም። እኔና ልጄ በሰላም የምንኖርበት ሩቅ ቦታ ሄጃለሁ። እስከ ዛሬ ስላደረግሽልኝ ነገር በሙሉ ከልቤ አመሰግናለሁ። ውዷ ጓደኛዬ ኩብራ ነኝ።
ይቺ ልጅ አብዳለች እንዴ? ሩቅ ቦታ ሄዳለሁ እያለች እኮ ነው። ይህንን ሰፈር ትቼ ሄዳለሁ ብላ ካሰበች አብዳለች ማለት ነው። እንደዛ ነው። ልጇን ይዛ ችግር ውስጥ ልትገባ እኮ ነው። ኩብራ እጭ ስልኳን አጥፍተዋለች።
ደሪያ ስሚኝ፣ ኤሊፍ ጠፍታለች። ኩብራ አብራሽ ናት። ኤሊፍ እናንተ ጋር ነው ያለችው።
እናንተ ሁለታችሁ እስካሁን የት ነበራችሁ? ብዙ ጊዜ ስደውልላችሁ ነበር ግን አታነሱም። ለአንተም ለኢሚርም ስደውል ነበር ግን ላገኛችሁ አልቻልኩም። ኩብራ ደብዳቤ ትታልኛለች። ልጇን ይዛ ሄዳለች። ሩቅ ቦታ ሄጃለሁ ብላለች።
እሺ፣ እዚህ ነይ። በፍጥነት ደብዳቤውን ይዘሽው እዚህ ፖሊስ ጣቢያ ነይ። እሺ፣ ይዘሽው ነይ። እሺ፣ በእናትሽ በፍጥነት ደብዳቤውን ማምጣት አለብሽ።
የምን ደብዳቤ? ምንድን ነው?
ኩብራ ደብዳቤ ጽፋ ሄዳለች። ልጄን ይዤ ሄጃለሁ ነው የሚለው።
ኩብራ ማለት የልጅቷ እናት ናት። ስለዚህ አንተ ባለቤት ናት ማለት ነው።
እዚህ መጥተህ ልጄ ተሰረቀች ብለህ ከማመልከትህ በፊት ባለቤትህን ለማግኘት መሞከር ነበረብህ አይመስልም? የኔ ጌታ፣
ለተወሰነ ጊዜ ከባለቤቴ ጋር አለመስማማቶች እያጋጠሙን ነበር። ጓደኛዋ ቤት ነበረች።
መርማሪ ሴዳት ኩሳን እባላለሁ። የዩጊት ኪሊች ጠበቃ ነኝ። ክስ ተመስርቶበታል እንዴ?
ለጊዜው እንኳን ምንም የለም። መረጃ ፈልገን እየጠየቅነው ነበር።
መርማሪ ስራ ላይ ነው መሰለኝ። በኋላ እመጣለሁ። እሺ።
ኦ አቶ ኦማር ዚያ፣ ምን ነው? እንዴት ወደ ጣቢያችን መጣ?
ጥሩ ነገር እንኳን አይደለም። ለማንኛውም በኋላ ማውራት እንችላለን።
አሁን ነፃ ሆናለሁ፣ እናወራለን።
ፕሮፌሰር
ኤሚር፣ እንዴት ያለ አጋጣሚ ነው!
መርማሪ፣ ይሄ የዩኒቨርሲቲ መምህሬ ነው። ትንሽ ደቂቃ ትሰጠኛለህ?
እሺ እሺ።
ኦ አምላኬ፣
ኤሚር፣ ምን አጋጥሞ ነው? መጥፎ ነገር አይደለም ብዬ ተስፋ አደርጋለሁ።
ዝም ብሎ ነገር ነው። ከወንድሜ ጋር ትንሽ ችግር አጋጥሞን ነው። አታስብ ፕሮፌሰር፣ እናስተካክለዋለን። እሺ።
እንግዲህ ምንም የሚረዳ ነገር ከሌለ እኔ መሄዴ ነው።
የለም ፕሮፌሰር፣ እኛ እንፈተዋለን። ግን አመሰግናለሁ በጣም።
ነገሮች እንዴት ናቸው? ስራ እየሰራ ነው? መቼስ በፍጥነት የሆነ ድርጅት ቀጥሯል፣ እርግጠኛ ነኝ።
አሁን እየሰራው አይደለም ፕሮፌሰር። አዎ ታሪኩ ረጅም ነው፣ ሌላ ጊዜ እነግርሃለሁ።
አንድ ነገር አድርግልኝ፣ ስልኬን ያዘው እሺ። እና እባክህ ትርፍ ጊዜ ሲኖርህ መጥተህ ቢሮ ያናግረኝ እሺ። በማንኛውም ሰዓት
እሺ ፕሮፌሰር፣ በሚገባ የኔ ጌታ፣
በምትችለው ፍጥነት መጥተህ አናግረኝ።
እንዳትጠራጠር ጌታዬ።
እንገናኛለን።
ቻው ፕሮፌሰር፣ ቻው።
ይሄ የባለቤትህ የእጅ ጽሑፍ ነው።
እስኪ ልየው።
ወይዘሪት ሲቤል፣ ማንንም እንደማንፈራ ታውቂያለሽ አይደለ? ማለቴ ማንም ሰው ሞዴላችንን ከፎቶ መሃል ይዞ መውጣት አይችልም። እንዲህ አይነት ነገር አንፈቅድም። ቢሆንም ግን አንቺና የውጌት ኪሊች የግል ጉዳይ ካላችሁ ያው እንግዲህ።
ይኸውልህ አቶ ይልማዝ፣ የማስታወቂያው ቀረጻ ስለተስተጓጎለ ይቅርታ፣ በጣም አዝናለሁ። ግን የግል ህይወቴ የራሴ ኃላፊነት ነው። ዛሬ እዚህ የመጣሁት እናቴ እንዳትጨነቅ ነው። ግን ምንም አይነት ጥያቄ የመመለስ ፍላጎት የለኝም።
ወይዘሪት ሲቤል፣ ሰውየው ለሰራው ስራ ተጠያቂ እንዲሆን ከአንቺ ጋር ያለውን ግንኙነት ማወቅ አለብን። ለዛ ነው ከእሱ ጋር ያለሽን ግንኙነት እየጠየቅኩሽ ያለሁት። ከማን እየጠበቅንሽ እንደሆነ ማወቅ አለብን።
ከእሱ ጋር ምንም ግንኙነት የለኝም።
እሺ፣ አብረሽን እስከ ሰራሽ ድረስ አንቺን መጠበቅ የእኛ ስራ ነው የሚሆነው። አንድ የማይታወቅ ሰው ስቱዲዮ መጥቶ ሞዴላችንን መውሰድ አይችልም። ጠዋት የሚወስድሽ ሰው እልካለሁኝ እና የፎቶ ስነ ስርዓቱን እንጨርሰዋለን። ያንን ሰውዬ የምትፈሪበት ምንም አይነት ምክንያት የለም። እሺ፣
እሺ፣ ጠባቂ ልታቆምልኝ ከፈለግ ይስማማኛል።
በደስታ አድርገዋለሁ።
ደህና አምሽ አቶ ይልማዝ።
ወይዘሪት ሲቤል ስልክ ቁጥሬን ያዢ፣ በፈለግሽበት ሰዓት ደውይልኝ።
አመሰግናለሁ አቶ ይልማዝ።
ስማ፣ ወይዘሪት ሲቤል አሁን እየወጣች ነው፣ ተከተላት እና ሁለት የሚጠብቋት ሰዎች በሯ ላይ አቁም። ነገ ስቱዲዮ አድርሳት። ግን ስማኝ፣ እንድትረብሻት አልፈልግም። ሰዎች እንደላኩ እንድታስብ አልፈልግም። ገባህ? በጣም ጥሩ፣ ሂድ በቃ።
አመሰግናለሁ።
ሰላም ሁን፣ ደህና ሁኑ።
እና አሁን ምን ይሻላል?
ደሪያ ወደ ሆቴሉ ተመለሽና እስክንደውልልሽ ጠብቂ። እሺ ሂጂ።
እናንተስ ምን ልታደርጉ ነው?
ጉልን አገኛታለሁ።
ጉል ኤሊፍን ለኩብራ ከሰጠቻት እርግጠኛ ነኝ እሷም ጠፍታለች።
ያቺ ልጅ ልትሄድባቸው የምትችልባቸውን እያንዳንዱን ቦታ አውቀዋለሁ። እሺ እንሂድ።
እባካችሁ አሳውቁኝ። እሺ።
ስማ፣ የምትችለውን ያህል ብትሸሽ ይሻላል። እሺ፣ ምክንያቱም ይህንን ካስተካከልን በኋላ ተራው ያንተ ነው። ለምንድን ነው እንደዚህ ያደረግሽው ጉል? ለምንድን ነው እንደዚህ ያደረግሽኝ? እኔን
ማድረግ ነበረብኝ። እሷን መርዳት ነበረብኝ። መርዳት ነበረብኝ። ምክንያቱም እኔም ልጄ ተወስዶብኛል። ልጄ የት እንዳለ አላውቅም። በሕይወት ይኑር አይኑር እራሱ አላውቅም። ገባ? ስሜቱን ታውቀዋለህ? ሊገባ አይችልም። መቼም አትረዳውም። የልጅን ማጣት ስሜት የምትረዳው እናት ብቻ ናት። ይገባሃል? እናት ብቻ ናት የምትረዳው።
ስሚ ጉል፣ ወይ ወዴት እንደሄዱ ትነግሪኛለሽ፣ አለበለዚያ እዚሁ ጋር እገልሻለሁ። አሁኑኑ ሰማሽኝ? አሁን የት ነው ያሉት?
ልታስወራኝ የምትችል ይመስልሃል? ብትገለኝም ግድ አይሰጠኝም።
ስሚኝ፣ ይኸውልሽ ድጋሚ ዓይንሽን ባየው ራሱ ጉል ሰማሽኝ? የአንቺን ሕይወት ከሞት ያልተሻለ አድርጌ ነው የማበላሸው። ሰማሽኝ አይደል? የምልሽ ገብቶሻል?
ገብቶኛል።
ሳኪር፣
አቤት አቶ ዩጊት።
ውሰዳት እባክህ እና ብቻዋን እንዳትተዋት። ድጋሚ ከጠፋች ባንተ ነው። ሰማኸኝ?
አታስብ አቶ ዩጊት፣ በዚህ ጋር ነኝ እመቤት።
ልቀቀኝ፣ ራሴ እሄዳለሁ።
ሆስፒታል እንሂድና ለታክሲ ሹፌሮች ፎቶዋን እናሳይ። ምናልባት የሆነ የሚያውቅ ሰው ልናገኝ እንችላለን።
የምን ፎቶ ነው የምትለው?
ስልኬ ላይ የእሷ ብዙ ፎቶ አለኝ።
ጥሩ ሐሳብ ነው።
ስሙ ሰዎች፣ በ20ዎቹ ዕድሜ ውስጥ ያለች ወርቃማ ጸጉር ያላት ሴት ልጅ የያዘች ወደ ጧት አካባቢ ከሆስፒታል ፊት ለፊት የወሰደ ሰው አለ። ፎቶዋን አሳያችኋለሁ፣ እዩዋት።
እንዳልከው አይነት ሴት አውቶቡስ ተራ አድርሼ ነበር።
ይቅርታ፣ የት እንዳለህ እባክህ ልትነግረን ትችላለህ?
እየመጣው ነው። በትንሽ ደቂቃ ውስጥ ደርሳለሁ።
እርግጠኛ ነህ ታስታውሳታለህ? ሕፃን ልጅ ይዛ ነበር።
አዎ፣ እሷ መሆኗን በጣም እርግጠኛ ነኝ። በጣም ተደናግጣ ስለነበር እኔም በደንብ አይቻታለሁ።
ጥሩ፣ አመሰግናለሁ።
ቆይ አንዴ፣ ከሴትዮዋ ጋር ያላችሁ ግንኙነት ምንድን ነው?
እሷ ለእኔ።
እኔ ባለቤቷ ነኝ።
ስማ ወንድሜ፣ የት ነው ያደረስካት?
ቅርብ ነው። አታሲር ያለ አውቶቡስ ጣቢያ ነው ያደረስኳት።
እናመሰግናለን።
እናመሰግናለን።
ስለ አስተዳደሩ ሰውዬ ጥብቅ ትእዛዝ አለ። ስለ ደንበኞቻችን መረጃ መስጠት ክልክል ነው።
ስማኝ
ጓደኛዬ፣ እኔ ጠበቃ ነኝ። እሺ።
እሺ ጠበቃ።
እና የስልክ ቁጥሬ ነው። በነገራችን ላይ ስምህ ማን ነው?
አብዱላ።
አብዱላ ኤሚር ይባላሉ። ስለተዋወቅን ደስ ብሎኛል። አይ እዚህ ፎቶ ላይ ያለችው ሴት ሚስቴ ናት።
እሺ።
እሺ። እና እንደማየው አንተም ቀለበት አድርገሃል፣ ባለትዳር ነህ። ስለዚህ በባልና በሚስት መሃል አለመስማማት ይፈጠራል ስልህ ትረዳኛለህ፣ ያለ ነው። ስለዚህ ቤተሰቤን እንዳድን እርዳኝ እባክህ፣ እርዳኝ። ሚስቴ ወዴት እንደሄደች ንገረኝ እባክህ።
ስማኝ፣ እይ መረዳት አለብህ። እንደነገርኳችሁ ካወቁ ወዲያው ነው የሚያባርሩኝ።
አይ ካባረሩ እኔ ጋር ና፣ ጥሩ ስራ እሰጥሃለሁ። እሺ ይኸው ስልክ ቁጥሬን ያዝ እና ምንም ነገር ከተፈጠረ ደውልልኝ። እሺ።
ስሟን ካልነገራችሁኝ ላገኛት አልችልም። ይቅርታ አድርጉልኝ። ማን ነው ስሟ? እንግዲህ ጌታዬ፣ ስሟን ልትነግረኝ ትችላለህ
አንተ
ቀጥል።
ጌታዬ?
ኩብራ ኪሊች።
10:30 ላይ ወደ ካይስሪ አውቶቡስ ተሳፍራለች።
አቤት ወይዘሮ ኔሪማን።
ኤሚር የኔ ልጅ፣ እናትህ በመስኮት ጠርታኝ መድኃኒቴን ስጭኝ አለችኝ። መጣሁና መድኃኒቷን ሰጧት፣ ግን ደህና አይደለችም የኔ ውድ። ትኩሳቷ በጣም ከፍ ብሏል፣ ደክማለች። እባክህ ናና እናትህን ተንከባከባት የኔ ውድ፣ ደህና አይደለችም።
እሺ አመሰግናለሁ።
ምን ተፈጥሮ ነው?
እናቴን አሟታል። ስለዚህ መሄድ አለብን።
አንተ ቤት ሂድና ከእሷ ጋር ሁን። እኔ ኩብራንና ኤሊፍን አገኛቸዋለሁ። እሺ።
አንተ ሄደህ እማዬ ጋር ሁን። እኔ ኩብራና ኤሊፍን እፈልጋቸዋለሁ።
ስማ ኤሚር፣ አንተ እንደዚህ አይነት ስራ አትችልበትም። እሺ ገባህ? አንዴ ዱካቸው ከጠፋን አለቀልን በቃ።
ኩብራ ልጇን የወሰደችው ከአንተ ቤት አይደል እንዴ? ልጅህን በትክክል መጠበቅ ራሱ አልቻልክበትም። እማዬ ጋር ሄድ። እኔ ኩብራና ኤሊፍን ያሉበት ጋር ሄጄ ወደ ቤት መልሳቸዋለሁ። በል ሂድ ሰሊም።
ስማ፣ ከሄዱ ብዙ ሰዓት ሆኗቸዋል። እንዴት ነው የምንደርስባቸው?
ምናልባት ለእረፍት ሲቆሙ እንደርስባቸዋለን። ቆመን ጊዜ ካላጠፋን አንዱ ፌርማታ ጋር እንደርስባቸዋለን።
በዚህ አካሄድ ካይሰሪ ደርሰን እንኳን ደህና መጣችሁ የሚለውን ታፔላ ልናይ ነው።
ሊሆን ይችላል ሰሊም። አስፈላጊ ከሆነ እዛ እንሄዳለን።
ምን ተፈጠረ?
ተመስገን መጣችሁ።
ወይዘሮ ዘሊሃ እየተሻላት ነበር እኮ፣ እንዲህ በድንገት ምን ሆና ነው? ታቃጥላለች። ጨርቅ ውሃ አስነክቼ ላድርግላት ወይስ ሐኪሙ እስኪመጣ ብንጠብቅ ይሻላል? እንደዛ እናድርግ።
አንቺ እዚህ አብረሻት ሁኚ፣ እኔ ሐኪም ይዤ ልምጣሽ። ቶሎ እመለሳለሁ።
እንዴ ግን ምን ሆና ነው?
ውይ እኔ ምንም አላውቅም።
ወንድሜ ሰላም ነው?
ዩጊት ጌታዬ፣ እንደምን አመሸ?
እዚህ ምን ታደርጋለህ? አንተ የአቶ ሀኪ አጃቢ አይደለህም እንዴ?
ልክ ነህ ጌታዬ። ወይዘሪት ሲቤልን ጠብቁ ተብለን ተልከን ነው። ጠዋትም ስቱዲዮ የምናደርሳት እኛው ነን።
አቶ ሀኪ እዚህ ስለምትኖረው ልጅ ለምን አሳሰበው?
እሱ ሳይሆን ልጁ አቶ ይልማዝ ነው የላከን። ለድርጅቱ ማስታወቂያ ቀረጻ ላይ ያለች የሆነ ሰው መጥቶ ጠልፏት ነው።
አይደል? አሃ የይልማዝ ድርጅት ነው ማለት ነው። ከዚህ መሄድ ትችላላችሁ።
አቶ ይልማዝ አዞናል፣ መሄድ አንችልም።
ስማኝ፣ ዛሬ ከቀረጻው ጎትቼ ያወጣኋት እኔ ነኝ። እሺ? አዎ፣ ወይዘሪት ሲቤልን ከዚያ ያስወጣኋት እኔ ነኝ። ገባህ? ከዚህ በኋላ እዛ አትሰራ። ሂዱ።
ምን እየተፈጠረ ነው?
ምንም አይደለም ማሬ፣ ውስጥ ግቢ።
ይቅርታ፣
በጣም ይቅርታ ጌታዬ፣ ፍቅረኛ እንደሆነች አላወቅንም ነበር። ና እንሂድ በቃ።
አቶ ይልማዝ አላወቀም ማለት ነው። እንነግረዋለን።
አዎ ንገሩት።
ለአቶ ሐኪም እንነግረዋለን። የኔም ቤት ደህና እምሺ።
ፍቅረኛ ምን ማለት ነው? ዩጊት፣ አንተ ሰውዬ አበድክ በቃ።
ይልማዝ ጋር ያሳዝናል። ምን ተፈጠረ?
ትንሽየዋ ልዕልት እንድትጠበቅ ጠባቂዎች ላከ።
እንደ እብድ ማውራቱን አቁም እሺ። እነዛ ሰዎች እዚህ የመጡት አስገድደህ ከስራ መሃል ስላስወጣኸኝ ነው። ከዚህ በኋላ መሃል አትግባ።
ያ ማስታወቂያ እንዳይሰራ ያስቆምኩት ያንቺን ፊት ቴሌቪዥን ላይ ላለማየት ስለምፈልግ ነው። ገባሽ አይደለ? እና አሁን ከስራ ባልደረባዬ ልጅ ጋር ግንኙነት ለመጀመር እየሞከርሽ ነው? ምን ለማድረግ ነው ጥረትሽ? እስኪ ንገሪኝ። የእርስ በርስ ጦርነት ማስነሳት ነው የምትፈልጊው? እቅድሽ እሱ ነው? ንገሪኝ እስኪ ሲቤል። ሲቤል ሂጂ፣ ውስጥ ግቢ አልኩሽ። ግቢ እያልኩሽ ነው።
እጄን ልቀቀኝ፣ ልቀቀኝ!
ሲቤል ግቢ።
አትንካኝ። እጅህን ከላይ ላይ አንሳ። ሂድ ወደዛ። አሁንስ አበዛው። እጭ።
ሳይን ስማ፣ ሳይን የልማዝ ቤት ገብቷል። እየመሸ ነው።
ከጓደኞቹ ጋር መጠጥ ቤት እየተዝናና ነው።
እሺ ተው ይዝናና። እኛ ወጣት እያለን እንዲህ ማድረግ አንችልም ነበር፣ ግን እሱ ወጥቶ ይዝናና። አልፎ አልፎም ቢሆን የአባቱን ገንዘብ ያጥፋ።
አዎ ጌታዬ፣ ግን ችግር ተፈጥሯል አቶ ሀኪ። ትንሽ አሳሳቢ ነገር አለ።
በዚህ ሰዓት መጥፎ ዜና ልትነግረኝ ነው? ቁጭ በል። ምን ተፈጠረ?
የሆነ ነገር የተወሳሰበ ይመስላል። ማስታወቂያን ከምትሰራው ልጅ ጋር በተገናኘ
ያቺ ቆንጆ ወርቃማ ጸጉር ያላት ልጅ ነው። ከአሁኑ ያ ልጅ በፍቅሯ ወደቀ እንዴ?
የሆነ ሰው ዛሬ ከማስታወቂያው ቀረጻ ላይ አስገድዶ ወስዷት ነበር እና አቶ ይልማዝ ቤቷ ሊያናግራት ሄዶ ነበር እና ይመስለኛል።
ምን ዙሪያ ጥምጥም ትሄዳለህ? ተናገረው እንጂ ልጄ፣ ምን ሆነሃል? የጠላታችን ልጅ ናት ወይስ ምንድን ነው?
እሱ ጥሩ ነበር። እንደ ተረዳነው ከቀረጻው አስገድዶ ያስወጣት አቶ ዩጊት ነው።